በ2016-17 በግብርናው ዘርፍ ባለፉት 6 ወራት በተከናወኑ ተግባራት በሁሉም የግብርና ልማት ዘርፎች አመርቂ ውጤት መመዝገቡን የግብርና ሚኒስትር ዶክተር ግርማ አመንቴ በሪፖርታቸው ለምክር ቤቱ አባላት አቅርበዋል። በ2016-17 ምርት ዘመን በሰብል፣ በእንስሳትና አሳ ሀብት ልማት፣ በአካባቢ ጥበቃና በተፋሰስ ልማት በግማሽ ዓመቱ ውጤት መገኘቱን ተናግረዋል።
እስካሁን ከተሰበሰበው 19.9 ሚሊዮን ሄክታር ሰብልና ሆርቲካልቸር በድምሩ 905 ሚሊዮን ኩንታል ማግኘት ተችሏል። ከዚህ ውስጥ በመኸር ሰብልና ሆርቲካልቸር 20.5 ሚሊዮን ሄክታር በማልማት 930 ሚሊዮን ኩንታል ለማምረት ታቅዶ በግማሽ ዓመቱ 22.3 ሚሊዮን ሄክታር መሬት በማልማት እስካሁን ከተሰበሰበው 681 ሚሊዮን ኩንታል ማግኘት ተችሏል።
ሚኒስትሩ የግብርና እድገትን ለማፋጠንና ቀጣይነቱን ለማረጋገጥ የተጀመሩ የሪፎርም ስራዎች ተጠናክረው እንደሚቀጥሉ አክለዋል። የምክር ቤቱ አባላትም ከአፈር ማዳበሪያና ከሻይ ቅጠል ምርት ጋር ተያይዞ ላነሱት ጥያቄ የግብርና ሚኒስትሩ ዶክተር ግርማ አመንቴ ምላሽ ሰጥተዋል።
980 ቶን የሻይ ምርት ለውጭ ገበያ ለማቅረብ በእቅድ ተይዞ 420 ቶን ወይም 43.2% መከናወን መቻሉ ተገልጿል። የሻይ ምርት ለሀገር ውስጥና ለውጭ ገበያ ካለው ፋይዳ አንጻር የተቀመጠውን ግብ ለማሳካት ያልተቻለበት መሰረታዊ ችግርና የመፍትሄ አቅጣጫ ምንድን ነው?
ሻይ ከዚህ በፊት ጉሞሮ እና ውሽውሽ አካባቢ ላይ ያሉ ጥቂት አርሶ አደሮች ብቻ ናቸው ሲሰሩ የነበረው፣ የሚቀርበውም እዛ ብቻ ነው። አሁን በተጨማሪነት ብዙ በስፋት በተለይ ምዕራብ ኦሮሚያ አካባቢ ላይ እየለማ ያለበት ሁኔታ አለ። አብሮ processing plant ኦቹ መታሰብ አለባቸው የተባለውም ትክክለኛ concern ነው።
መንግስት በድጎማ የአፈር ማዳበሪያ እንደሚያስገባ ይታወቃል። ይሁን እንጂ አሁን ያለው የዋጋ መጠን መጨመሩ በጣም ከፍተኛ ነው። የበጋ መስኖ ምርቶቻችንንም ለመጨመር የዋጋ ንረቱ እንዲቀንስ ስርጭቱም እንዲካሄድ ሚኒስቴር መስሪያ ቤቱ ምን ያክል ትኩረት ሰጥቶ እየሰራ ነው?
ለምሳሌ ዲጂታል የሆነ መንገድ በመከተል ከገንዘብ ንክኪ እንዳይኖሯቸው cooperative ኦች ያደረጉ ክልሎች አሉ። በ input voucher system የገንዘብ ጉድለትንና ብልሹ አሰራርን የቀየሩ ክልሎች አሉ። ነገር ግን ይሄ እኩል አይደለም። አሁንም በስርጭቱ ላይ ክልል የደረሰ ማዳበሪያ አርሶ አደር ከማድረስ አንጻር ቀሪ ስራዎች አሉ። ይሄንን input tracking system ከጅቡቲ ተነስቶ ማዳበሪያው አርሶ አደር ጋር እስኪደርስ ድረስ track የምናደርግበት application ና ሶፍትዌርም እየሰራን ነው። በስርጭት አካባቢ ያሉትን ቀሪ ስራዎች መስራት ይጠበቅብናል።
የግብርና ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ሰለሞን ላሌ በየዓመቱ በግብርናው ዘርፍ ምርትና ምርታማነት እየጨመረ መምጣቱን ገልጸው ሚናቸውን ያልተወጡ ህብረት ስራ ማህበራት ወደ ስራ እንዲገቡ አሳስበዋል።
በመኸር ሰብልና ሆርቲካልቸር ብቻ 681 ሚሊዮን ኩንታል ምርት መሰብሰቡና ከዘንድሮ 6 ወር ጋር ሲነጻጸር 188 ሚሊዮን ኩንታል በእድገት መመረቱ ምርት መጨመሩን አንዱ ማሳያ መሆኑን።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አንደኛ ልዩ ስብሰባ ሁለት የብድር ስምምነቶችን በአብላጫ ድምፅ ያጸደቀ ሲሆን፣ የብድር ስምምነቶቹ የፋይናንስ ዘርፉን ለማጠናከርና የመንግስት አገልግሎትን ለማሻሻል የሚውሉ ናቸው ተብሏል።
አንደኛ ልዩ ስብሰባችን በዚህ ያበቃል።
ዶክተር ግርማ አመንቴ የግብርና ሚኒስትር ለቃለ መጠይቅ ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ። ባሳለፍነው 6 ዓመታት ውስጥ ግብርናው ተጨባጭ ለውጥ ያመጣባቸው ጉዳዮች ወይም ሰብሎች ምንድን ናቸው? ምን ለውጥ አመጣ ማለት እንችላለን?
መልካም፣ እንግዲህ ግብርና በባለፉት በዚህ በአገር በቀል ኢኮኖሚ ሪፎርሙ በኋላ በተጣለው የ10 ዓመት እቅድ ውስጥ በአመት የ6% አገራዊ ምርት እድገት እንዲኖረው ነው target ወይም ደግሞ ግብ የተጣለው። ከዚህ አንጻር ባለፉት 6 ዓመታት ግብርና ያስመዘገበውን አጠቃላይ የሀገር ውስጥ ምርት እድገት ስናይ በአማካይ ይህንን 6% እድገት ያሳካ መሆኑን ማየት ይቻላል። ከለውጡ በፊት በአጠቃላይ በእነዚህ በመኸርም በልግም የበጋ ወቅት መስኖንም ጨምሮ እስከ 15 ሚሊዮን ሄክታር ያልበለጠ የሚታረሰው መሬት በአሁኑ ሰዓት 2017 ላይ የያዝነው እቅድ 30.5 ሚሊዮን ሄክታር ደርሷል። Almost በእጥፍ አድጓል ብሎ መውሰድ ይቻላል። መንግስት የወሰዳቸው ከመካናይዜሽን አንጻር ከቀረጥ ነጻ የግብርና እቃዎች አርሶ አደሩ ጋር እንዲደርሱ የማድረግ፣ ግብዓቶች በተመጣጣኝ ዋጋ አርሶ አደሩና አርብቶ አደሩ ጋር እንዲደርሱ የማድረግ፣ እነዚህ ሁሉ የፖሊሲ ድጋፎችና እርምጃዎች ለግብርና ምርትና ምርታማነት እድገት ከፍተኛ አስተዋጽኦ ተጫውተዋል ብሎ መውሰድ ይቻላል።
የስንዴ ልማት ባለፉት 6 ዓመታት በግብርናው ዘርፍ ላይ ሽግግር እንዳመጣ ይታወቃልና እንደው በተጨባጭ ኢኮኖሚው ላይ የፈጠረው ልዩነት ወይም ደግሞ ግብርናው ላይ የፈጠረው ሽግግር ምንድን ነው?
ስንዴ ላይ የመጣው ሽግግር በእኔ እይታ የግብርና ዘርፉ ላይ የመጣው ሽግግር ምሳሌ፣ ግብርናችን እየተሻገረ እየተለወጠ መሆኑን ማሳያ ከሆኑ ጉዳዮች አንዱ ስንዴ ላይ የተሰራው ስራ ነው። እንግዲህ ከ5 ዓመት በፊት በመኸርም ቢሆን ኢትዮጵያ ስታርስ የነበረው የስንዴ መሬት 1.7 ሚሊዮን ሄክታር አካባቢ ነው። በመስኖም ማነው በመኸሩም ቢሆን ማለት ነው። ይሄ ዘንድሮ በዘር የተሸፈነው መሬት 2016 17 4.2 ሚሊዮን ሄክታር ደርሷል። እንግዲህ በበጋ የምናርሰው ወይም ደግሞ በመስኖ የምናርሰው ከ5 ዓመት በፊት አልነበረም። ስንጀምር ወደ 3500 ሄክታር ላይ ነው የተጀመረው 2011 ላይ። አሁን ዘንድሮ በበጋ ስንዴ በመስኖ እናለማለን ብለን ያቀድነው 4.2 ሚሊዮን ሄክታር ነው። ከምርት አንጻር ስንወስደው 2011 ላይ በአጠቃላይ የተገኘው ምርት ወደ 48 ሚሊዮን ኩንታል አካባቢ ነው የነበረው። አምና የመስኖንና የመኸርን አንድ ላይ ስንደምረው ወደ 230 ሚሊዮን ኩንታል ነው ያገኘነው። ከመስኖ ብቻ ወደ 107 ሚሊዮን ኩንታል ነው ያገኘነው። ሌላው ከመኸር የተገኘው አንድ ላይ 230 ሚሊዮን ኩንታል ምርት አግኝተናል። ይሄ ምርት ኢትዮጵያን በስንዴ አምራችነት ከአፍሪካ ቁጥር አንድ ላይ ማስቀመጥ ብቻ ሳይሆን ከኛ ቀጥሎ በሁለተኛ ደረጃ ላይ ያለውን አፍሪካ ውስጥ ስንዴ የሚያመርት አገር በእጥፍ ከእጥፍ በላይ የበለጥንበት እድገት ነው ማለት ነው።
በሚቀጥሉት 2ና 3 ዓመታት የምግብ ሉዓላዊነትን እንደ ሀገር ለመቻል ምን ሚና ሊጫወት ይችላል? ምንስ ይጠበቅበታል?
አሁን የሰራነው ስራ ቅድም እንዳልኩ በአነስተኛ ማሳ ላይ ባሉ አርሶ አደሮች የተሰሩ ስራ ነው። ኢትዮጵያ ቀጥሎ unlock ማድረግ ያለባት፣ መጠቀም ያለባት የግብርና አቅሞች ቆላማ አካባቢ ያሉ ሰፊ መሬቶች፣ ሰፊ ውሃ ወንዞቻችን የሚፈሱባቸው አካባቢዎችን እሱን ባለሀብቶችንም ጭምር በማሳተፍ በስፋት የማረስ፣ በስፋት ቴክኖሎጂ የመጠቀም፣ ሜካናይዜሽን የመጠቀም አቅሞችን፣ የውሃ ሀብቶቻችንን በአግባቡ በመስኖ አቅም ተጠቅመን አሁንም ተጨማሪ ያልተጠቀምንባቸውን አቅሞች የመጠቀም ጉዳይ ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው።
ዶክተር ግርማ አመንቴ የግብርና ሚኒስትር ለሰጡን ቃለ ምልልስ እጅግ አድርጌ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ።
አሁን ጊዜው የእንግዳችን ነው። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰጡን የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተሩ ዶክተር ማንደፍሮ ንጉሴ እዚህ ስቱዲዮ ይገኛሉ። ዶክተር ማንደፍሮ እንኳን ደህና መጡ። ለትዕግስቱ አመሰግናለሁኝ። እንግዲህ አብዛኛውን ነጥብ አንስተነዋል። ባለፉት 6 ዓመታት የመጣውን ለውጥ በተመለከተ እንደው የሚጠበቀውን ያህል ምን ያህል ያሳካ ነው ይላሉ እንደ አንድ የስራ ኃላፊ በዚህ ጉዳይ ላይ በቅርበት እንደሚከታተል ባለሙያ?
እንግዲህ በሰፊው በሚኒስትሩ ተነስተዋል። ነገር ግን የተመረጡ ሰብሎችን ወይም የግብርና commodity ዎችን ወስደን ስንመለከት፣ ትኩረት የተሰጣቸውን ወስደን ስንመለከት እውነተኛ transformation ያየንባቸው ያገኘንባቸውና ቀደም ሲል በብዙ መልኩ ራሳችንን አለመቻል ደረጃ የነበርንበትን ራሳችንን ችለን ወደ ሌላ ምዕራፍ የተሸጋገርንበት ስለሆነ transformation የሚባለውም ይሄ ነው። ምርትን በእጥፍ ማሳደግ፣ ምርታማነትን ማሳደግ እና ራስን መቻልና ሉዓላዊነታችንን ማስከበር ይሄ ነውና በአመዛኙ መርጠን የወሰናቸው commodity ዎች ላይ ትልቅ የ transformation ውጤት አግኝተንበታል።
ጥሩ። እርስዎ እንግዲህ የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር እንደመሆኑ መጠን ያለፉት 6 ዓመታትን የስንዴ ልማት ስናነሳ የግብርናውን ሽግግር ያፋጠነ እንደሆነ ነው የሚነሳውና ከዚህ አንጻር የተገበረው ዘመናዊ ግብርና ማሳያዎቹ ምንድን ናቸው ብሎ ማንሳት ይቻላል ለለውጡ?
እንግዲህ ትልቁ ነገር ትኩረት ነው። ከትኩረት ጋር አብሮ ምን ይመጣል? በተለየ መልኩ ኢንቨስትመንት ነው። በተለየ መልኩ ክትትልና ድጋፍ ማድረግ ነው።
መሪዎች በፌዴራልም በክልልም ያሉ መሪዎች የሚሰጡት ድጋፍና ክትትል፣ አመራር እነዛ ብዙዎችን ምዕራፎች፣ ብዙዎችን አስተዋጽኦዎች ይይዛል። እንግዲህ በክልሎች መካከል ያለው ልዩነትም የአመራር ጊዜ የመስጠት፣ ኢንቨስትመንት ላይ ትኩረት ሰጥቶ እዛ ላይ invest ማድረግ፣ የሚሰጠው ክትትል፣ ድጋፍና አመራር ነው የሚለያያቸው።
የልምድ መቀሳሰምም ነበረ።
ነበረ፣ ሁሉም ነበረና እንግዲህ ትልቁ አመራር ከያዘው ውጤታማ የሚሆን ስራ ይሰራል። ነገር ግን የአመራር ድጋፍ ከሌለው ምንም አይነት የቴክኒክ excellence ቢኖረው ወይም innovation ቢሆን እስከ ዳር ድረስ አይሄድልህምና ያንን እንደ ዋና factor አድርጌ ወስደዋለሁ። ሁለተኛ የምንመርጣቸው ነገሮች ወሳኝ ናቸው።
ለምሳሌ?
ለምሳሌ አሁን እነዚህን የግብርና commodity ስንመርጣቸው አንዱ ብዙ ወጪ፣ በተለይም ደግሞ የውጭ ምንዛሪ የሚያስወጡን ሰብሎች የቢራ ገብስ፣ ስንዴ፣ ሩዝ፣ የምግብ ዘይት እና ሌሎች የእንስሳት ተዋጽኦዎችን እነዚህን ወስደን አንድ ላይ ስንደምራቸው ወደ 2 ቢሊዮን ዶላር በየዓመቱ ያስወጣናል። እነዚህን ለማስቀረት ትኩረት አድርጎ አቅማችንን ኃይላችንን አሰባስበን እዚህ ላይ ሰርተን ለውጥ ማምጣት ትልቅ የአመራር ብስለት፣ ትልቅ የቴክኒክ ድጋፍም ጭምር
ከጠቅላይ ሚኒስትሩ ጀምሮ።
ከጠቅላይ ሚኒስትሩ ጀምሮ በክልል ላይ ያሉ ፕሬዚደንቶች ሁሉም ተሳትፈውበት ይሄ ውጤት ተገኘ። ምን ያስተምረናል? በዚህ መልክ ክትትልና ድጋፍ ካደረግን ሌሎቹ ሰብሎችም ላይ ሌሎቹም commodity ዎች ላይ ለውጥ ማምጣት እንችላለን የሚለውን ያሳየናል።